አንድነታችንን፣ ፍቅራችንን፣ ሰላማችንን የምንገልጽበት ትልቅ የሆነ እግዚአብሔር የቀደሰው ነገር ጋብቻ ነው። አንድ ላይ ስናከብር ይሄ ደግሞ ደስ የሚል ነገር ስለሆነ እባካችሁ ለወደፊቱ ሁሉም ተቋም ይህን ነገር ትኩረት ቢሰጠው ደስ ይለኛል። የባህልና ስፖርት ሚኒስቴርን ግን እጅግ አድርገን በድጋሚ ማመስገን እወዳለሁ። ያክብርልኝ። ብዙ
በባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ክብርት ነፊሳ፣ እንዲሁም የባህል ስፖርት ሚኒስቴር የቢሮ ኃላፊዎች፣ የተከበሩ አቶ አስናቀ፣ እንዲሁም እዚህ የተገኛችሁ የኪነ ጥበብ ባለሙያዎች፣ በተለይ ይህንን መረጃ ለማድረስ እዚህ የተገኛችሁ የሚዲያ ባለሙያዎች፣ ከምንም በላይ እንግዲህ ከታንዛኒያ የመጣው ወንድማችን ሚካ ቻባላ በጣም ከዚህ በፊት እንከታተለው ነበር። በተለይ የኢትዮጵያ ሙዚቃዎችን በማስተዋወቅ በጣም ይታወቃል። ለራሱ ስሜት በሰጠው መልኩ ይሰራ ነበር። ካልተሳሳትኩ የዛሬ ዓመት አካባቢ ኢትዮጵያ መጥቶ እንግዲህ እንደ ወንድም እውቅና ተሰጥቶታል። አብሮ ጥሩ ጊዜ አሳልፏል። ኢትዮጵያን የተለያዩ ቦታዎችን የመጎብኘት እድል አጋጥሞታል። እንግዲህ ስለ ኢትዮጵያ ደጋግሞ ማውራቱ ደግሞ ያምኔት የተሻለ እውቅና በመስጠት ደረጃ ደግሞ ይህንን በማበረታታት በአፍሪካ ደረጃ አምባሳደር አድርጎታል። እስከ ዛሬ ስለሰራው ነገር እባካችሁ አመስግኑ። ሚካ ቻባላ እናመሰግናለን። ትልቅ ቀናቶች ላይ ያለ ነው። እንደተባለው ቅድም ክብርትም እንዳሉት ሳምንት የቀረው በሀገራችን ባህል ደግሞ ከወር ጀምሮ ይዘፈናል፣ ይጨፈራል፣ ይደለቃል እና አሁን እዛ መንፈስ ውስጥ ነው ያለ ነው። ደጋሾች ነን። በቀጣይ ቀናቶች ውስጥ ትልልቅ ትልቅ ኩነቶች የሚከናወኑበት ሁኔታ ነው። ቅድም ተስፋ ሲናገር እንደነበረው ድንገት ጫፍ አካባቢ አምባሳደር መሆናችን ያሰብነውን ያክል እንዳንሮጥ ሊያደርገን ይችላል። ያምኔት ግን የረዥም ጊዜ ህልሙ ስለነበረ በተቻለ መጠን ከማስቀጠልና ከማስኬድ አንጻር ጉልበቱን ሙሉ ጉልበቱን በመጠቀም ሰርቷል። እኛም ባለችው ጊዜ አብረን ቆይተናል። ይሄ የሚቆም አይደለም። ጋብቻ፣ ትዳር፣ ህይወት የሚቆም አይደለም። በቀጣይም አብረን የምንሰራቸው ነገሮች ይኖራሉ ማለት ነው። አሁን እያወራን ያለነው መቼም ስለ እሁዳችን ስለሆነ ማለት ነው። እሁድ ትልቅ ነገር ይጠብቀናል። ሀገሪቷ ከተለያዩ ክልል ከተሞች የሚመጡ እንዲሁም እንደተነገረው ከአፍሪካ ጭምር እንግዲህ ከ43 ሀገሮች ይመጣሉ ተብሎ ይጠበቃል። ስለዚህ የጋራ ድግስ አዘጋጅተናል ማለት ነው። ደጋግመን እንደምንለው ባለራዕዩ ወይም ያምኔት ይህንን ሀሳብ ያምጣው እንጂ የሁላችንም ነው። ባህልና ስፖርት ግዴታ ኃላፊነቱ ስለሆነ ኃላፊነቱን ከመወጣት አንጻር ነው እየሰራ ያለው። ግን ተቋሙ ኃላፊነት ስላለበት ብቻ ሳይሆን እንደ ሀገር ደግሞ ሁላችንም ኃላፊነት አለብን። መድረክ ላይ ስንወጣ የምናወራው ሁሉም ባለሀብቱ፣ ነጋዴው፣ አስተማሪው፣ ምሁሩ፣ ፖለቲከኛው ሁላችንም መድረክ ላይ ስንወጣ ኢትዮጵያ ባህል አላት፣ culture አላት፣ እሴት አላት ምናምን እያልን የምናወራውን በዚህ ሁኔታ ካልተገበርነው ዋጋ የለውም። ሁልጊዜ የምናወራውን አይደለም እያደረግን ያለ ነው። ስለዚህ እንዲህ አይነት ሀሳቦች ሲነሱ ከእንዲህ አይነት ሀሳቦች ጎን መቆም ግዴታ እንትን አይደለም። አንዱ ጠያቂ አንዱ ተጠያቂ አይደለም። ይሄ የጋራ ጉዳይ ነው። ለምሳሌ ቅድም ስለ ኢትዮጵያ አየር መንገድ ተነስቷል። ሊመሰገን ይገባዋል 30% discount ስላደረገ። ይሄኛው ግን እንደ ቤተሰብ የምንወያየው ሀሳብ ሊሆን ይገባል። ቅድም ሲንሸራሸሩ የነበሩት ነገር እንግዲህ የኢትዮጵያ አየር መንገድ በሚዲያ የሚደርሰዋል ብዬ አስባለሁኝ። ከሌሎቹ አየር መንገዶች 30% ቀንሶ አሁንም ከፍተኛ ነው ዋጋው ከተባለ የኢትዮጵያ አየር መንገድ ይሄ እኮ የኔ ጉዳይ ነው፣ እንግዶቹ እኔንም ይመለከቱኛል። የአምኔትና ባህልና ስፖርት ሚኒስቴር ብቻ ሳይሆን የጋራ ጉዳያችን ስለሆነ እንዴት አድርገን እናሻሽለውና እንዴት አድርገን እንግዶቻችንን በክብር እንቀበል የሚል ስራ መስራት ይጠበቅብናል። ሁልጊዜ እኛ ቢሮ ያዦች፣ እኛ ጠያቂዎች፣ በእርግጥ አንድ ሀሳብ መሰረት እስኪይዝና ሁሉም ገብቶት ወደዛ ነገር እስክንመጣ ድረስ የተወሰነ ዋጋ ሊያስከፍልን ይችላል። ነገር ግን ያምኔት የመጣበት ዋጋ የከፈለው ጊዜ ለኔ በቂ ነው። ከ15 ዓመት በላይ በዚህ ነገር ላይ ዋጋ ተከፍሏል። ከዚህ በኋላ energy ማውጣት የለብንም። ለምሳሌ እንኳን ከአፍሪካ የመጡት እንግዶቻችን ከጋምቤላ፣ ከቤንሻንጉል፣ ከሀረሪ፣ ከምናምን የሚመጡት እንግዶቻችንም ቅር ሊላቸው አይገባም። መሀል ከተማ አዲስ አበባ ተቀባይ ነች፣ ደጋሽ ነች። ስለዚህ ስንደግስ ሁላችንም በጋራ ሆነን ደስ ብሏቸው ሙሽሮቻችን እንዲሄዱ፣ ሙሽራ ንጉስ አይደለም፣ ንጉሶቻችን ሲመጡ በክብር የምንሸኝበት ነገር መመቻቸት አለበት። ስለዚህ ተቋማት በደንብ ጆሮ ሰጥተን ልንሰማ ይገባል ብዬ አስባለሁ። በነገራችን ላይ አንዳንድ ፕሮግራሞች የመንግስት ቢሆን የግል ተቋማት ድርጅት የሆነ ፕሮግራም ሲዘጋጅ ትዕዛዝ አለ ውስጡ እና አድርግ። ስለዚህ ያንን ነገር ፈለገውም አልፈለገውም ለትዕዛዝ ሲል ያንን ነገር ያደርጋል። እንዲህ አይነት event ኦች ግን እንደ መንግስትም ይሁን በጣም ትልቁ ጥቅም ምንድን ነው? ፈልጎ መጥቶ ነው የሚያደርገው። ያለማንም ግፊት፣ ያለማንም አዛዥ፣ ያለማንም አድርግ ባይነት የሚያደርገው ትልቅ ነገር ስለሆነ ይሄ ላይ ሊሰራ ይገባል። ለምሳሌ የብሔር ብሔረሰቦች ቀን እንደሚባለው ይሄኛው ራሱ ሳንጠራው በዚህ ቦታ ላይ መገኘት አለብን። ስለዚህ ጋምቤላው፣ ሀረሪው፣ ትግሬው፣ አማራው፣ ኦሮሞ ሁሉም አንድ ላይ መጥቶ ቋንቋው፣ እሴቱ፣ እዛ ባህሉ፣ ምግቡ፣ አለባበሱ ሁሉም የሚተገበርበት በጋራ የሚለዋወጥበት መድረክ ነው። ስለዚህ ይህንን መድረክ ቅድም አቶ አስናቀ ብለውታል፣ ዓለም አቀፍ ለማድረግ መስራት አለብን። እርግጠኛ ሆኜ ነው የምነግራቸው አፍሪካውያኖች ወንድሞቻችን ነገ ይመጣሉ። ምንም ጥርጥር የለውም። አሜሪካኖቹ፣ አውሮፓዎቹ፣ ኤሽያዎቹ እንዲህ አይነት adventure ና ታሪክ ስለሚወዱ ነገ ይቀላቀሉናል። ግን ለዛ አቅም ግን መዘጋጀት አለብን። ያንን ለማድረግ የሚያስችል አቅም መፍጠር አለብን። ይሄ እንደ ሁላችንም የሚዲያ ባለሙያዎችን በዚህ አጋጣሚ ሁላችንም ስራ ብቻ ሳይሆን አሁን ዛሬ ቅድም ተነግሯል፣ ተገኝታችኋል። እንደ ስራ ብቻ ሳይሆን እንደ ኃላፊነት ደጋግመን ይህንን ነገር የማድረስ እና የመስራት ነገሮቹ ላይ ትኩረት ሰጥተን ልንሰራ ይገባል ብዬ አስባለሁ። ባህልና ስፖርት ሚኒስቴር ይሄ ጉዳይ እንደ partners እንደ አጋር ሳይሆን እንደ አዘጋጅ ባለቤት ነኝ ይመለከተኛል ብሎ እየሰራ ነው። ለዚህ ትልቅ ክብር እንሰጣለን። በዚህ ሁኔታ ከተሄደ ደግሞ ባህልና ስፖርት ሚኒስቴር የሚያዛቸው ደግሞ ተቋማቶች ስላሉ በቀላል ሜዳውን የማመቻቸት ነገር ወደፊት ይኖራል ብዬ አስባለሁ። እሑድ በሰርግ ላይ እንገናኝ። ታዳሚዎች ናችሁ፣ ሰርገኞችም ነን፣ ሙሽሮችም ነን፣ አጃቢዎችም ነን። 20 ዓመት የሞላን ደግሞ እንደ anniversary energy የምንወስድበት ቀን ነውና እንግዶቻችንን በክብር በጋራ ሆነን በደመቀ ሁኔታ እንሸኛለን ማለት ነው። ስለመጣችሁ በጣም አመሰግናለሁ።
ከዚህ ነጎድጓዳማ ድምፅ ዜናው ጋር ስላለው ድምፅ በጣም ከባድ ነው። ለማንኛውም በጣም እናመሰግናለን አምባሳደሮቻችን አርቲስት ይገረም ደጀኔና ባለቤቱ ሲሆን፣ አርቲስት ተስፋለም ታምራትና ባለቤቱ አርቲስት ቃል